ተመልካቾቻችን እንዴት ናችሁ? የማናውቀው ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችን አርቲስት ሳምሶን ግርማ ጋር ቆይታ ልናደርግ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሳሚ እንኳን በደህና መጣ።
እንኳን ደህና ቆየሽ።
እንግዲህ ሳሚ፣ እስኪ ዛሬ ስለ ፊልም እናወራለን፣ ገጠመኞች እናወራለን፣ የተለያዩ ነገሮች እናነሳለን እና ብዙ ፊልሞች ላይ ሰርተሃል። እንዲሁም አንዳንዴ የሚያስቁ part ኦች ላይ የሆነ ፊልም ብቻ አጠፋም ብዙ ነገሮች ላይ እና እስኪ በቅድሚያ ስንት ፊልሞች ሰርተሃል?
ብዙ ፊልም ሰራው ማለት በጣም ከባድ ነው። ያጠፋን የወሰድኩትን ጊዜ በ art ኡ እንትን የወሰድኩትን ጊዜና የሰሯቸውን ስራዎች ገና አልሰራውም ማለት እችላለሁ። ግን ከቁጥራቸው ከ30 የማያንሱ ፊልሞች ሰርቻለሁ።
ከ30 የማያንሱ ግን እኮ ብዙ ትንሽ የሚባልም አይደለም፣ ግን ለእኛ ብዙ ነው።
ብዙ
እስኪ በብዛት የሚሰጥ character ምንድን ነው ፊልሞች ላይ?
ፊልሞች ላይ እንደ አጋጣሚ የሚጫወታቸው ገጸ ባህሪያት እንግዲህ ወሳኝ የሚሆነው physically ያለን appearance ነው። አቋሜ ያው ለዛ ስለሚመች ኮሜዲ ሲባል ጭንቅላት ውስጥ ለምሳሌ ቅጥነት ላይና በጣም ወፍራም ሰው ምናምን የሚባሉ ሰዎች ለምቹ ስለሆኑ
ለኮሜዲ
አዎ አስቂኝ ገጸ ባህሪያት እንዲጫወቱ የሚፈለጉ ስለሆኑ ከዛ አንጻር ይመስለኛል። ግን ያልወጡ ሁለት ፊልሞች አሉ በጣም የሚገርመው እና እጓጓለሁ እንዲወጡ ማለት ነው። በጣም የድራማ ይዘት ነው ያላቸው ሁለቱም። በጣም ልቡ በጣም የተሰበረ ገጸ ባህሪ ሁለቱም ላይ የሚጫወተው እንደዛ አይነት ገጸ ባህሪ ነው። በተለያየ የኑሮ እርከን ላይ ያሉ ሁለቱም ገጸ ባህሪያት ያሉ ናቸው። ግን አልወጣም ፊልሙም። ቢወጣና አንዳንዴ ማለት እይታ ለምሳሌ ተመልካች እይታ ሁሌ የሚያቅሽ አለ አይደለም? በአንድ አይነት ኮሜዲ በሚባል ዘውግ ብቻ ውስጥ ያይሻልና ያን እይታ ለመስበር በጣም የሚጠቅሙ እንትኖች ናቸውና የእነሱን ፊልሞች መውጣት በጣም ነው
እየጠበክ ነው። ስለዚህ ሁለቱ ፊልሞች ከሚሰጡ character ኦች ለየት ያሉት እነሱ ናቸው በብዛት ከሚሰጡ።
አዎ።
እስኪ ወደ ፊልሙ እንዴት ልትገባ ቻልክ ሳሚ?
ወደ ፊልሙ ዓለም ልቀላቀል የቻልኩት የተማርኩት አየር ጤና ትምህርት ቤት ነው። አየር ጤና ሁለተኛ ደረጃ ትምህርት ቤት። እዛ ትምህርት ቤት ውስጥ ደግሞ በርካታ ሙያተኞች አሁንም ኢንዱስትሪ ውስጥ ያሉ የቲያትርም የፊልም ኢንዱስትሪ ውስጥ ያሉ ጓደኞች አሉ። ለምሳሌ ከዛ ትምህርት ቤት ከወጡ ሙያተኞች መካከል አንደኛው ግሩም ዘነበ ነው። ደምሴ ዋኖስ፣ ሰለሞን ሞሄ፣ ሌሎችም እነ ዝናሽ ጌታቸው አሁን ከሀገር ወጥተዋል። ዝናሽ ጌታቸውም እዛ ነበረች እና ይርጋሸዋ ተሾመ አሁን የ international የፊልም ፌስቲቫል አዘጋጅ ነው። እሱ ከዛ ነው የወጣው። አርጋዋሽን የሚባል በጣም ታዋቂ ጋዜጠኛ አሁን ሀገር ውስጥ የለም። ከዛ ነው የወጡት ብዙዎቻችን እና እዛ ጋዜጠኞች ክበብ ውስጥ ሰራ ነበር። እኔ ስሰራ በነበረበት ጊዜ ሰለሞን ሙሄ ከኔ በኋላ ነበር። ግሩም ዘነበ ይቀድማል ከኔ ፊት፣ እኔ መሀል ላይ ነበርኩ። ከኔ ጋር ግን የሚሰሩ mini media ውስጥ የሚሰሩ ልጆች ነበሩ። ህልሜ ጋዜጠኝነት የመሆን በጣም ትልቅ ህልም ነበረኝ። ጋዜጠኛ እሆን ነበር ብዬ ነው አስብ የነበረው።
በእውነት ምኞት ነበረ?
ምኞቴ ነበር እና የውሎዬ እዛው ጋዜጠኝነት mini media እንሰራለን፣ የምንጽፋቸው ነገሮች ይኖራሉ። Then የኪነ ጥበብ ክበብ ደግሞ እነ ግሩም ዘነበ በጣም ከኛ በፊት ስለነበሩ እንትን ውስጥ የኪነ ጥበብ ክበብ ውስጥ ከፍተኛ ንቅናቄ ይደረግ፣ በ50 ሳንቲም ምናምን show ይሰራ ነበር። አየር ጤና ትምህርት ቤት ውስጥ ተማሪ ያይ ነበር እና ይሄ አብሮ መዋል ቁጭ ብለሽ ከነሱ ጋር ስትላመጂ አላቆም እኔ አውቄው አይደለም። አሁን ለምሳሌ የቲያትርና የፊልም ሙያተኛ ሆንኩት አውቄው አይደለም እና በደመ ነፍስ አንዳንዴ የሚዋሃድን ነገር አለ አይደለም፣ ተንሸራትቼ ወጥቻለሁ ሳላስበው ማለት ነው።
እንደው አንተ ሙያ ይሄ የፊልም ሙያውን በጀመርክበት ሰዓት እነማን ነበሩ አብረው ሲሰሩ የነበሩት?
አብረውኝ ሲሰሩት አንደኛው ሰለሞን ሙሄ ነው።
እንደጀመርክ ማለት ነው።
አዎ ሰለሞን ሙሄ ነው። በነገራችን ላይ ለሰለሞን ሙሄም ለእኔም ለሰብለ ተፈራም ነፍሷን ይማረውና ለእሷም የመጀመሪያ ፊልማችን ማግስት የሚባል ፊልም ነው። በፍቃዱ ከበደና ፍቃዱ ከበደ የሚባሉ አዘጋጆች እነሱን ያዘጋጁት። Interesting በጣም idea ው እነ ጉዲፈቻ እነ ቀዝቃዛው ወላፈን ሲታዩ በዛ ጊዜ ሲኒማ ቤት ውስጥ የገባ ፊልም ነው። ድራማ ነው። ሰው tragedy፣ በጣም tragedy ነው። አሳዛኝ ታሪክ ያለው ፊልም ነው። በጣም ሰው ሁሉ ያስታውሰዋል እና እንደውም ከማስታውሳቸው ነገሮች መሀል ማስታወቂያው ላይ ማንኪያ ይዞ እንትን የሚላት አለች። እንደገና ደግሞ አስተውሎ የሚራመድ quote አለች፣ ብዙ ርቀት ይጓዛል የምትል እንትን ጥቅስ፣ እሷን ሰዎች ያስታውሷታል እና በዛ ሰዎች እስካሁን ድረስ ያስታውሱኛል። 97 ዓመተ ምህረት ነው እሱ ፊልም የታየው።
Character ምን ነበር እዛ ላይ የተሰጠ?
ኮሜዲ ነው። ጓደኛ ነው የዋናው አቀንቃኝ ገጸ ባህሪ፣ የእሱ ጓደኛ ሆኖ ነው የሚሰራው። ግን ደግሞ የድመት ኮሽታ የሚያስደነብረው አይነት ሰው ነው። በጣም ጥሩ ነበር። ለእኔ ትልቅ experience ነው ለእኔ በዛ ጊዜ ውስጥ ያ ፊልም የተሰራው። በነገራችን ላይ ይሄ ድንጋዩ ካሜራ፣ ትልቁ ካሜራ አለ አይደለም፣ ሲጎርስ ይህን የሚያክል ባትሪ የሚጎርስ ትልቅ እና በጣም ክብደቱ ክብደት አይደለም። በዛ ጊዜ በዛ ካሜራ ነው የተሰራው። እነዚህ 1000 ዋት፣ 500 ዋት እነዚህ ቢጫዎቹ መብራቶች በነበሩ ሰዓት ነው ይሰራ የነበረው ያኔ ፊልም። ያው እየተቃጠልን ነው፣ መስዋዕትነት ከፍለን ከፍለን እንትን ብለናል፣ እዚህ ደርሰናል። እና ያኔ የሙያ አጋሮቼ እነ ሰለሞን ሙሄ፣ ማርቆስ ሰማ። በነገራችን ላይ ማርቆስ ፍቅሬ ንፋስ ስልክ ነው ቤቱ፣ ግን ከንፋስ ስልክ እየጋበዝ ነው የሚኒ ሚዲያ የልምድ ልውውጥ ምናምን እናደርግ ስለነበር እሱ እዛ ትምህርት ቤት ነበር። ከዛ አየር ጤና ድረስ cross እያደረገ ይመጣ ነበር። እኛ ጋ ይውላል፣ ከኛ ጋር ይሰራል። ያው የ50 ሳንቲም ከተፋ እሱን ለምደን እኛም በዛች በጣም ብዙ ነገር አይተናል። በዛ ጊዜ የነበሩ የሙያ አጋሮቼ እነሱ ነበሩ።
ደስ ይላል። ሳሚ፣ ተመሳሳይ የሰውነት ቅርጽ ያላቸው ሶስት አርቲስቶች አላችሁና እኔም
አራት ናቸው።
አራት ደርሳችሁ?
በነገራችን አራት ደርሰናል። አራት ደርሰናል።
አንዱ ማን እንደሆነ አላወቅኩም፣ ግን ሶስት።
ሶስቱ እነማን ናቸው?
አንዱ አሌክስ ነው፣ አንዱ ባቡጂ፣ እነሱን ነው የማውቃቸው።
አሌክስ፣ እሺ፣ ሶስተኛው እኔ፣ አራተኛው አብዱልከሪም ነው።
እንዲሁም አሌክስ ጋር more አቀራረባችሁ።
የሀገር ፍቅር አሁን ማናጀር ነው።
ኧረ።
ሀገር ፍቅር አብዱልከሪም ይባላል። አራተኛው እሱ ነው እና የአደራ እቃዎች ነን። ያው
ምናልባት አራታችሁ የተወናችሁት ፊልም አለ ወይ ሶስታችሁ? እኔ በሶስት ነው የማውቃችሁ።
አልተገናኘንም። አጋጣሚ ከአሌክስ ጋር ነው አብረን የሰራ ነው። በህግ አምላክ የሚል ፊልም ነው። ናዝሬት ላይ ሙሉ ቀረጻ የተከናወነ ወቅታዊ ጉዳይ፣ ያኔ የፖለቲካዊ issue፣ የአክቲቪስት ምናምን የሚባሉ ጉዳዮች ሲነሱ በነበረበት ሰዓት የተሰራ ፊልም ነው። ሲኒማ ላይ በጣም ጥሩ እይታ ነበረው። ጥሩ ጊዜ ነበር ደግሞ ከእሱ ጋር ያሳለፍኩት። ምክንያቱም I wish በጣም እመኝ ነበር መስራት የምትናፍቂያቸው። ለምሳሌ እኔ አሁን የሆነ ፕሮጀክት አለ አብሬ እሰራለሁ። ከእሱም ጋር አውርተናል፣ ከአሌክስ ጋር። ከእሱ ጋር ብቻ ነው የመስራት እድል የገጠመኝ። ከእንትናም ጋር fail አደረገ በሆነ ጉዳይ፣ ከጌታቸው እጅጉ፣ ጌታቸው እጅጉ ነው የሚባለው በነገራችን ላይ።
ባቡጂ። በዚህኛው ነው more።
ባቡጂ ስለሚለው ሰው በዛ ተለምዶ ነው እንጂ ከሌሎቹ ጋር የመስራት ከእንትና ጋር ከአብዱልከሪም ጋር ደንብ አምስት የሚባል serial sitcom ሰርተናል። ደንብ አምስት።
Okay። ሰዎች ምናልባት እንደው በመመሳሰላችሁ አንተን ያልሰራውን character አሌክስ የሰራውን የሚሏችሁ ገጠመኝ አለ ምናልባት?
አዎ ይገጥመኛል። ለምሳሌ አዎ ከጀርባ እኮ ብዙ ድምፅ ነው የምትሰሚው።
እንደው ምናልባት አስተያየትም ካለ የሚሏችሁ ነገር።
ማለት ልክ ስታልፊ ሰው እንዳላመልጠው ምናምን የሚፈልግ ይመስለኛል አንዳንዴ፣ ማለት እንዳላመልጠው ተናግሮ የሚያውቀውን ነገር ተንፍሶ እንትን ሊል ማለት ነው። እና አሌክስ ህመምተኛ ሆኖ የሰራበት አንድ ፊልም አለ ከዚህ በፊት ማለት ነው።
እሺ።
እና የገጸ ባህሪው ስም ጠፋኝ እና በሱ ስም ጠሩት የመጀመሪያ ጊዜ ማለት ነው። እኔ እንደዚ አይነት ፊልም ስራ ሰራ ምንም አልመሰለኝም የመጀመሪያ ጊዜ። ሌላ ቀን ከሆነ ቆይታ በኋላ፣ ከሆነ ጊዜ ቆይታ በኋላ እንትን ሲሉት ለካ ወደኋላ ተመልሼ እንትን ስል እንትና አሌክስ የሰራው ፊልም አለ ህመምተኛ ሆኖ ማለት ነው።
አዎ።
እና እነሱ politely መጥተው እንትን ብለውኛል። ያን የሰራውን ፊልም ምናምን ብለው ነው እንትን ያሉኝ። እሱን እኮ የሰራሁት እኔ አይደለሁም፣ አሌክስ የሚባል አንድ ጓደኛ አለኝ፣ እሱን የሰራው ምናምን ብዬ በዛ በዛ እንትን ብለናል።
ሳሚ ተዋናይ ባይሆን ኖሮ ምን ይሆን ነበር?
እኔ በእርግጠኝነት ጋዜጠኛ ጋዜጠኛ መሆን ይመስለኛል።
ጋዜጠኛ ነው የምትሆነው።
ከዛ ውጭ ግን ምንም አይነት ነገር ጭንቅላቴ ውስጥ የለም። የሚገርመው ነገር ምን?
አንድ የሆነ ነገር ስል ሰምቻለሁ። ሯጭ።
ሯጭ እንደ as a hobby ለምሳሌ አባቴም ይሮጣል። በነገራችን ላይ ስፖርት ይሰራል። ቤታችን አየር ጤና እንትን ነው ገብርኤል፣ ብስራተ ገብርኤል። እዛ አሁን እንዲህ ሳይወረር መሬቱ በፊት ሳይወረር በፊት ዙሪያው መሮጫ ትልቅ መም ነበረው እና ያንን እንዞራለን፣ 800 ሜትር ምናምን ይሆናል።
እና እሱን እንዞር ነበር እና እኛን ለማየት የሚመጡ ሰዎች ነበሩ። የሚገርመው እኔና እሱ እንፎካከር ነበር እና 10 ዙር 12 ዙር ምናምን እንዞራለን ያንን ማለት ነው።
በእውነት?
ሜክሲኮ ደርሰን ብሔራዊ ደርሰን ምናምን በፉክክር ዞረን ተመልሰን ወደ ሰፈር እንገባለን። እና የሆነ ልጅ የማስታውሰው ልጅ አለ ሰፈር ውስጥ፣ እስቲ አሁንም ትሰራለህ ስፖርት ትሮጣለህ ምናምን ይለኛል። ግን ሩጫውን እንደ እንጀራ ሳይሆን እንደ hobby
ስፖርት ዝም ብሎ ለመስራት አይነት ነገር። ሳሚ፣ አንድ አስተውሎ የሚራመድ የሚል የኤችአይቪ ማስታወቂያ ሰርተህ ነበር የሆነ ጊዜ ላይ እና እሱ ነገር ህይወት ላይ ያደረሰብህ አንዳንድ ነገሮች አሉ የሚል ነገር ሰምቻለሁ እና እስኪ በቅድሚያ ስለሱ ንገረኝ።
አስተውሎ የሚራመድ ብዙ ርቀት ይጓዛል ከሰው ጋር ያስተዋወቀኝ የመጀመሪያ የቴሌቪዥን ማስታወቂያ ነው። እኔ በቴሌቪዥንም የሚያውቁኝ ሰዎች አልነበሩም። ድራማ በመስራት አልታወቅም ነበር። ለመጀመሪያ ጊዜ ቲቪ ውስጥ የቲቪ መስኮት ላይ የመጣሁት በዚህ ማስታወቂያ ነው። እንትኑ በነገራችን ላይ በጣም ዳር ሀገር ሁላ ወደ ጅጅጋ ምናምን ስገባ የኬላ አጠገብ ምናምን በተንሻፈፈ እንትን ላይ ቆርቆሮ እንትን ላይ ጽፈውት ምናምን አይቻለው። እሱን የሚናገሩ ያ አስተውሎ የሚራመድ ብዙ ርቀት ይጓዛል የሚለው ማስታወቂያ እኮ ምናምን ያሉኝ ሰዎች አሉ።
በጣም ብዙ ሰው ጭንቅላት ውስጥ የቀረ
ብዙ ሰው ጭንቅላት ውስጥ ቀርቷል። እና በዛ ጊዜ በጣም negative impact ነበረው። በእርግጥ ዝግጅት ሳታደርጊ የስነ ልቦና ዝግጅት ሳላደርግ ነው የሰራሁት። እንዲህ አይነት response ይመጣል ብዬ፣ እንዲህ አይነት ምላሽ ይመጣል ብዬ አስቤ አላቅም ነበር። ከሰራሁት በኋላ ግን እና ደግሞ ብዙ ነገሮችን እያገናዘብኩ ስመጣ ሳቅ እንደገና ደግሞ በብዙ አይነት መንገድ treat ተደርጌያለሁ። ከነዛ ነገሮች በኋላ ግን እኔ ተዋናይ ነኝ፣ ተዋናይ ነኝ። አንድ character ገጸ ባህሪ ነው የሰራሁት ምናምን ብዬ ራሴን
እውነት ነው። መጀመሪያ ግን የመጀመሪያም ስለነበር ጊዜው ደግሞ ያኔ HIV በደንብ ሲነገር ሰው ሲፈራ የነበረበት ሰዓት ስለነበር።
እንደ አውሬ አዎ፣ በጣም እንደ አውሬ ነበር ይታይ የነበረው HIV የሚባል ነገር ማለት ነው። እነሱም ትክክል እንዳልነበር ጤና ጥበቃ ሚኒስቴር ነው ማስታወቂያውን የሰራው። ግን በእንደዛ አይነት approach የሰውን ጭንቅላት ማስተካከል አይቻልም የሚል ሀሳብ የመጣው ዋጋ ከከፈሉ ሰዎች ከሆነ ጊዜ በኋላ ነው የመጣው እና ብዙ ግንዛቤው አልነበረም። HIV የሚባል just በሽታ ነው ምናምን treat ይደረጋል ምናምን ነው።
እንደው ስትገባ አውቀኸው ነበር የገባው ይሄ ነገር ይመጣል ብለህ? ለምን ብዙ ገጠመኞች ስለገጠሙ ነው በዛ ምክንያት።
አዎ፣ አይ እኔ እንትን ብዬ አላውቅም፣ አስቤው አላውቅም። አስቤም አይደለም የሰራሁት፣
ድንገት ነው የሰራኸው?
ድንገት ነው የተሰራው። ድንገት ነው የተሰራው። የተሰራውም አጋጣሚ ፀጉሬ አድጎ ነበር። ሌላም እንትን ላይ ይህን ጠቅሼዋለሁ። የፀጉሬ ያደገው ለሽፍቶች ታሪክ ያለው አንድ የዱር ያደረ ፍቅር የሚባል ቲያትር ነበር፣ ሀገር ፍቅር ለሱ ነው ያደገው። በጣም ብዙ መስዋዕትነት ተከፍሏል እሱን ቲያትር ለመስራት። የሽፍቶች ታሪክ ነው። ፍቃዱ ከበደ፣ እኔ፣ ሰለሞን ቦጋለ፣ ጌታሁን ሰለሞን፣ ራሄል ተሾመ ብሔራዊ ቲያትር አሁን ያለች ልጅ አለች፣ ጎበዝ ልጅ አሁን አዘጋጅ ሆናለች። እሷ፣ ሌሎች እነ ቤቢ ሳምሶን ታደሰ ቤቢ አለንበትና ትልቅ በጣም ግዙፍ የሆነ production ነው። በነገራችን ላይ በጣም በጣም ብዙ ሰው ያሳትፋል። የቢኒያም ወርቁ ድርሰትና ዝግጅት ነው እና እሱን ቲያትር ስንሰራ ለእሱ ቲያትር ነው ያደገው። Purposely ለዚህኛው ገጸ ባህሪ ለማስታወቂያው ብዬ አልነበረም ፀጉሬ አድጎ የነበረው። ፀጉሬ ይያዝ ነበር፣ ማስታወቂያ አይተሽው ከሆነ ማለት ነው። ይያዝ ነበረ። የምለብሳቸው እንትኖች በጣም ሸሚዞች ምናምን እንትን ነበሩ ምናምን እና ማስታወቂያው ከተሰራ በኋላ እኔ even እኔ ካየሁት በኋላ በጣም እንትን ብያለሁ።
እንዴት ነው የሰራሁት አልክ? ለምን ሰራው?
አዎ እና editing ላይ የሆነ ጭልም መፍዘዝ ምናምን አድርጎ ፔርሙስ ምናምን ተቀምጦ ምናምን እንትን ሲል እንትኑ በጣም ጎላ። እንደዚህ አይነት ምላሽ ይኖራል ብዬ አልጠበኩም።
አልጠበቅም። እና ተጸጽተህም ሊሆን ይችላል ምናልባት ባልሰራሁት የሚል ነገር።
በወቅቱ የአፍሪካ ቤዛ ኮሌጅ ውስጥ የ IT እማር ነበረ። አዲስ አበባ ዩኒቨርሲቲ ከመግባቴ በፊት IT ተምሬያለሁ። IT ስማር የ Chamber of Commerce የአዲስ አበባ ንግድ ምክር ቤት ምክትል ፕሬዚዳንት የነበሩ አቶ አንዱዓለም ተገኝ የሚባሉ በጣም አስታውሳቸዋለሁ። ማለት ደስ የሚሉ ሰው ናቸው። በህይወቴ በጣም ትልቁን ውለታ የዋሉልኝ እሳቸው ናቸው። በሄድኩበት ሁሉ አመሰግናቸዋለሁ፣ ባገኘሁት አጋጣሚ ሁሉ ማለት ነው። እና entrepreneurship የሚባል ኮርስ ሲሰጡኝ የሰጡኝ እሳቸው ናቸው። ደስ ይላል። በቃ ሸበቶ ሙሉ ሸበቶ ናቸው። ጥርሰ ፍንጭት ናቸው። አንድ ጥርሳቸው የላይ ጥርሳቸው ወርቃማ ነው። አጭር ናቸው፣ ወፍራም ናቸው፣ ቀይ ናቸው። በጣም ሁልጊዜ smile ያደርጋሉ፣ ፈገግ ይላሉ ምናምን እና ክፍል ውስጥ ያው response እንትን እላለሁ፣ ጥያቄ ሲጠይቁ መልሳለሁ፣ participate አደርጋለሁ። አስተምረው ሊጨርሱ የተወሰነ ቀን ሲቀራቸው አስተምረው ወጡና ተመልሰው ገቡና ሳምሶን አሉኝ። አልኩና እኔ ነው ስላቸው አዎ እና አሉኝ። ከዛ ወሰዱኝ። ኮሪደር ላይ ቆምንና ትወና ትሰራለህ አሉኝ። አዎ እሰራለሁ። እና ስመልስላቸው ለካ አላያቸውም ነበር የምገባበት ምናምን ነበር። እሳቸው ያዩኛል ትኩር ብለው ማለት ነው። ቀና ብለህ ለምን አታናግረኝም አሉኝ። You are an actor፣ ቀና ብለህ ለምን አታናግረኝም? የቋንቋ እኮ ያለው የአንድ ተዋናይ ትልቁ ቋንቋ ያለው አይን ላይ ነው። እኔ እንትኑ ያን ያህል አልገባኝም ነበረ። ከዛ ቢሮ ያበርስ ኮምፕሌክስ ላይ ነው። እዛ ብቅ ብለህ ብንጫወት ሻይ ጋብዝሃለሁ፣ ምን ችግር አለ? ቢሮ ብቅ በል አሉኝ። ቢሮቸው ሄድኩኝ በቀጠሮ ደስ የሚል መስተንግዶ አደረጉልኝ እና የዛ ጊዜ ነው የጀመረው። በቃ አንድ ማስታወሻ ደብተር ሰጡኝ። እንትን ባረግህ ደስ ይልሃል፣ mentor ባረግህ ምን አሉኝ። ብዙ ችግር እንዳለ እንትን ብያለሁ ምናምን አሉኝ። ነገርኳቸው። በቃ የሆነውን የተፈጠረውን በህይወቴ ውስጥ ማለት ነው፣ ማስታወቂያውን ጨምሮ ማለት ነው። እኔ በጣም ልረዳ እፈልጋለሁ አሉኝ። ቁጭ ብለው በቃ ማስታወሻ ደብተር ሰጡኝ። ብዙ ነገር ነው ያወራነው፣ ሰጡኝ። በጀርባ በኩል ጥሩ ጎኖቼ ናቸው ብለህ የምታስባቸውን ጻፋቸው፣ በፊት ገጽ ደግሞ ደካማ ጎኖቼ ናቸው ብለህ የምታስባቸውን ጻፋቸው ምናምን አሉኝና ለተከታታይ ለረዥም ወራት ማለት ነው እንትን አድርገውኛል። አንዱን ችግር ስቀርፍ ፊት ለፊት ተቀምጠ አውራ። ለምሳሌ ፊት ለፊት እንዲህ ተቀምጬ ማውራት አልችልም ነበር። በነገራችን ላይ ፊት ለፊት ሰዎችን ስታወራ ፊት ለፊት ተቀምጠ ፊት ለፊት አውራቸው። አይን ላይ ማፍቀርም ሀዘንም ጥላቻም የተለያዩ ስሜቶች ያሉት አይን ላይ ነው። Take care። እኔ ልክ እንደ አንድ እንትን እንደ አንድ መምህር ብቻ ሳይሆን በጣም ብዙ ነገር experience ስላደረኩ በቲያትር በኩል በዛ ረገድ በዛ እንትን ውስጥም እንትን አላቸው፣ ሚና አላቸው አሉኝ። በጣም ብዙ ነገር ነው የነገሩኝ። በሳቸው በኩል እንደዚህ በቃ treat አደረጉኝ። ዶክተር ሰለሞን የሚባል ደግሞ ቦሌ አካባቢ አንድ ቢሮ ያለው የነበረው ሰው፣ እሱንም በጣም ነው የማመሰግነው። እሱ ደግሞ ስነ ልቦና ላይ በጣም ብዙ ነገር ሰራ እና ተሰርቼ ነው የቆምኩት እና ደግሞ በእግዚአብሔር ደግነት ነው ጭምር።
እንጂ በዛ እውነት ነው። ግን ምናልባት ደግሞ አንዳንዴ እንደዚህ አይነት ነገሮች ሲመጡ ከሰውም ጋር የማስተዋወቅ ነገር አለ። ወደዚህ ሙያም እንድትገባ ያደረገ ነገር ሲሆን ምናልባት ከዛ በኋላ?
አይ፣ ከሱ በፊትም ስራ ስለጀመርኩ ለምሳሌ ከዳንኤል አበበ ጋር የቃል ኪዳን ህይወት የሚባል ተከታታይ ድራማ ወደ ስድስት ክፍል፣ ሰባት ክፍል ወይ ስድስት ክፍል የሚሆን ተከታታይ ድራማ ሰርቻለሁ። የመድረክ ቲያትሮችን ሰርቻለሁ።
ስለዚህ already ስራውን ጀምረህ ነበር።
አዎ፣ የመጀመሪያው ቲያትር እኮ ገና እኔ ትምህርት ቤት እያለሁ 92 ዓመተ ምህረት ሀገር ፍቅር ነጫጭ ሰይጣኖች የሚባል ቲያትር ተሰርቷል።
ስለሱ ሰምቻለሁ።
ስለዚህ ቀደም ብዬ ነው የጀመርኩት።
የሚገርም ነው።
ያው ሰው ጋር ቶሎ በቲቪ መስኮት ምናምን አለመምጣት ነው እንጂ ያለው እንትኑ system ውስጥ ወይ ስራ ውስጥ ነበርኩ።
ነበርክ። አዎ። የአንድ ልጅ አባት ነህ።
አዎ።
አባትነት እንዴት ነው?
አባትነት ደስ ይላል። እንደትዬ አንዳንድ ቋንቋ የምታጭለት ነገር አለ አይደለም? ማለት በዛ መንገድ ሰው ሲያልፍ ነው የሚያውቀው አባትነት ምን ማለት ነው የሚለውን ትርጉም የሚያውቀው በዛ መንገድ ሲያልፍ ነው። ቋንቋ አጣለታለሁ። እውነቴን ነው የምልሽ። ልጄን ለማየት በሄድኩ ጊዜ ከመሄድ በፊት ልክ ይሄ ረጅም ዓመት ቆይተሽ ልጅሽን ለመጎብኘት የምትሄጂ ያህል feel ነው የማደርገው እና በጣም እሸበራ።
በየስንት ጊዜ ትገናኛላችሁ?
በሳምንት ለምሳሌ 2 ቀን አገኘዋለሁ፣ 3 ቀንም የማገኝበት እንትን አለ፣ ቀን አለ እና በሄድኩበት ሁሉ ልቤ ነው ማለት ልቤ በጣም ነው የሚመታው። እስካየው ድረስ በጣም እጓጓለሁ እና አባትነት በጣም ደስ የሚል ነገር ነው። በጣም በጣም።
ሳሚ፣ በጣም የምትወደው actor አብሬ ብሰራው ብለክ ወይም ደግሞ ከሰራሃቸው ውስጥ ደግሜ ብሰራው ብለክ የምትመኘው actor?
እመኝ የነበረው እውነቱን ለመናገር ከነፍሱን ይማረውና ከጋሽ ፍቄ ጋር መስራት ነበረ። ከጋሽ ፍቄ ጋር ሰርቻለሁ። የመድረክ ቲያትር ነው ለዛውም የሰራሁት፣ ፍቃዱ ተክለማርያም። ዋጋውን የዛ ጊዜ ማውቃለሁ፣ ግን ከዛ በኋላ ደግሞ ደግሜ በሰራሁት ብዬ የማስበው ሰው ነበረ ጋሽ ፍቄ ማለት ነው። ነፍሱን ይማረውና የመድረክ ዲሲፕሊን ያስተማሩ ሰዎች እነሱ ናቸው። ጋሽ ፍቄ፣ ተክሌ ደስታ እና አለሙ ገብረአብ። ጠያቂ የሚባል የአብዬ መንግስቱ ቲያትር ነው የተሰራው ኢምፔሪያል ውስጥ። በአጠቃላይ የዲሲፕሊን፣ የቲያትር ዲሲፕሊን ምን ይመስላል የሚለውን ከመማሬ በፊት ማለት ነው። ከመማሬ በፊት በተግባር ያየሁት ከነሱ ነው። የ backstage discipline፣ የቲያትር መስራት ዲሲፕሊን ምን ይመስላል የሚለውን ማለት ነው። ከነሱ ጋር ሰርቻለሁ። አብሬ በሰራቸው ብዬ የማስባቸው ሰዎች አሉ። ግን በዋናነት አስብ ፊት ማለት አይን አሁንም ድረስ አይኔ ላይ ድቅን የሚለው ጋሽ ፍቄ ነው። ነፍሱን ይማረው አሁንም።
ሳሚ፣ ሁሉም ሰው በጣም ስነ ምግባር ያለው፣ በጣም ጨዋ፣ ሰዓት አክባሪ ማለት ስላንተ ያነሳውላቸው ሰዎች ሁሉ የሚነግሩኝ በጣም መልካም ነገር ነው እና ስራውም ላይ በጣም ጎበዝ ነው። Character ኦቹን ቀድሞ የሚረዳበት መንገድ፣ ከዛ በኋላ ሲተውነው ራሱ የራሱ በቃ ነው የሚመስለው ብዙ እንትኖቹ ሲሉኝ ነበር እና ምን ነው በዛብህ?
አዎ ይበዛል። ምክንያቱም
አንዳንዴ አንተ ላታውቀው ትችላለህ እና ብዙ ሰው ግን የሰጠኝ ምላሽ ያንን ነበር። ሌላ ደግሞ አንድ ወደ ራስ የሚል ፊልም የሰራችሁ
ከሚካኤል ታምሬ ጋር።
እሱ ፊልም ከሚካኤል ታምሬ ጋር ለመጀመሪያ ጊዜ ነው የተገናኛችሁት?
ከሚኪ ጋር ለመጀመሪያ ጊዜ እንደተገናኘሁት። በጣም ብዙ ነገር ነው ከሱ የወሰድኩት እና ሚኪ በጣም የምወድህ በጣም ጎበዝ ተዋናይ ነህ። አመሰግንሃለሁ ለጊዜ ስለሰጠው ጊዜ ማለት ነው።
እሱ ፊልም ላይ አባት ታሞ፣ የእውነተኛው ማለት character ኡ ላይ አባት ታሞ እሱን እያስታመምክ እንደገና ቀን ቀን ቀረጻ ትሄድ ነበር።
አዎ።
እስኪ እንዴት ነው እሱ ገጠመኝ ንገረኝ።
የጊዜው የኮሮና በጣም የኮሮና ትኩሳት ከፍተኛ የሆነበት ጊዜ ነበረ። አባቴ እንደ አጋጣሚ ህመም ነበረበት። ኦፕራሲዮን እንዲደረግ ዘውዲቱ ሆስፒታል ተኝቶ ነበረ። ያው የቲያትርና የፊልም ስራ በምታስቢው ጊዜ አይመጣም። ለምሳሌ በጣም busy በሆንሽበት ሰዓት ሊመጣ ይችላል። ጭራሹኑ ስትፈልጊው ላይመጣም ይችላል። እና አባቴ በታመመበት ሰዓት ወደ ራስን ጨምሮ ሌሎች ስራዎች መጡ። እዛ አድራለሁ፣ እያደርኩ treat አድርጓለሁ። እህቶች አይመቻቸውም ነበር በስራ ጉዳይ በምናምን በጣም busy ስለሆኑ የኔ የስራ ጊዜ ይሻላል፣ አንጻራዊ በሆነ መልኩ ሳየው ማለት ከእነሱ አንጻር የኔ ይሻላል። እኔ ደግሞ አጠገቡ ብሆን ጥሩ ነው በሚል ነው እና እሱን እየተንከባከብኩ የተወሰነ ሰዓት አርፋለሁ። እንግዲህ 10 ሰዓት፣ ከ10 ሰዓት ማታ ሌሊት እስከ ንጋት 12 ሰዓት፣ ከዛ መጥተው pick ያደርጉኛል። እነሱ ጋር አዎ የተወሰነ ሰዓት እንትን አደርጋለሁ።
የተወሰነች ሰዓት ነው የምትተኛው?
Actually አንድ አልፎ አልፎ እህቴም ትተካልኝ ነበር። እነሱም ደግሞ በጣም እንዲህ አይነት condition ውስጥ ስለሆንኩ ካሜራ ፊት መቆም በጣም አደገኛ ነገር እንደሆነ ስላወቁ በጣም ነበር እና አቤኔዘር እና አሌክስ ምናምን treat ያደርጉኝ የነበረው በጣም ነው።
አቤኔዘር፣
ያደረጉልኝ ነገር በጣም ጊዜ ያመቻቹልኝ ነበር፣ ጊዜ ይሰጡኝ ነበር ትንሽ እረፍት እንዳደርግ። እንደዛ እንደዛ ሆኖ አለቀ እና ወደ ራስ በጣም አጣብቂኝ በሆነበት ጊዜ ነው የተሰራው።
የኮሮና ሰዓት የተሰራ ነው።
በጣም አዎ።
ሌላው ደግሞ ስለ ገጠመኞች እናነሳለን እና ጎንደር የመድረክ ቲያትር ልትሰሩ ሄዳችሁ ከዛን የተሰጠ character አስተማሪ ነበረ እና ሌላ አለች character ሴቷ እንስራ ውሃ ቀድታ የምትመጣበት አበባ የምትባል ውሃ ቀድታ በእንስራ ይዛ ትመጣለች።
አበባ የምትባል ገጸ ባህሪ።
እሱን እንስራ ተቀብለሃት ተሸከምከው አለ። ከዛ በኋላ ታዳሚው በሙሉ ወጣ። ለምንድን ነው የወጣው?
ምንድን ነው መሰለሽ በጣም ከዛ ጊዜ በኋላ ነው እንደውም እንደዚህ አሁን ይሄ ትውፊታዊ የሆኑ ነገሮች ወይ ባህል ላይ የተመሰረቱ ስራዎችን በጣም ጥንቃቄ ይፈልጉ እንደነበር የተረዳሁት ከዛ ጊዜ በኋላ ነው። ስራውን አብሮን የሰራው በፍቃዱ ከበደም አብሮን ነበረ። የስራው ባለቤት ዳንኤል አበበ ይባላል። የሻማ አምባ ደራሲና አዘጋጅ ወይንም ደግሞ የቀን ቅኝት ተከታታይ ድራማ የእሱ አንደኛው ጸሐፊ ነው። ከሶስቱ ጸሐፊያን አንዱ እሱ ነው እና ስራውን ዝም ብለን ሄድን። ለመጀመሪያ ጊዜ ይመስለኛል ጎንደር ላይ የታየው፣ ከዛ በኋላ ሌሎች ሀገሮች ላይ የታየው። ስልጡን ገጸ ባህሪ ነው። ስልጡን መምህር ነው እና ሰዎችን treat ማድረግ በጣም የሚያስደስተው ነው። መርዳት ማገዝ በጣም የሚያስደስተው ሰው ነው እና በቅንነት ነው ያደረገው እንትኑ ማለት ነው፣ ለማገዝ ነው እንጂ በሌላ implication ኑ ለካ ሌላ ነው።
ለማገዝ ነው። እነሱ ጋር እንደዛ ነው።
አዎ እንዲህ አይነት ነገር ለካ የለም እና አድርጎ እንትን ስትላልና ተቀብሎ ሲሸከም
በጀርባ ተሸከምከው ወይስ?
አዎ በብድግ አደረኩና ብቻ በጀርባ ይመስለኛል እንትን ስለው የሆነ የወንበር እንትን ማለት ይሄ ሰው ሲነሳ የሚሰማ ድምፅ አለ አይደል?
የሚታጠፍ ይሄ ወንበር ማለት ነው። ድምፅ ይሰማኛል እና የሆነ ችግር የተፈጠረ ነው የመሰለኝ። እና አንዳንዴ ሳታሰቢ ያው እንትን ይላል። አደጋም ቢሆን እኮ ለማምለጥም ዝግጅት ማድረግ ምናምን አለ። ሰረቅ አድርጌ ሳይ ተመልካች እየወጣ ነው እና conscious ሆንኩና ስራ መቀጠል እንዳለብኝ፣ ሌላ የተፈጠረ ችግር እንደሌለ ሳቅ ስራ መስራት ጀመርኩ። በጣም ትንሽ ውሱን የሆኑ ሰዎች ወንበር ላይ ቀርተዋል።
ሌላ በሙሉ ወጥቷል።
ንቅል ብሎ ወጥቷል። በኋላ እንሰማለን እንዴት ወንድ ልጅ የሴት ልጅ እንስራ ተሸክሞ ምናምን፣ አዎ እንዴት እንደዚህ ያደርጋል? ለካ ባህሉ ምናምን አይፈቅድም። እና ይሄን አስታውሳለሁ።
ደራሲው ራሱ ሲጽፈው ይህን ነገር አላወቀም ነበር። የሚገርም ነው። ሌላው ደግሞ እስኪ ዳይሬክተር ሆነህ የሰራባቸው ፊልሞች አሉና ምን ያክል ናቸው?
ብዙ አይደሉም። የመጀመሪያው ሀና ዮሐንስ፣ እንቁ ስላሴ፣ ወርቅ አገኘሁ፣ ዋሲሁን በላይ፣ መክሌት የምትባል ልጅ አሁን ጠፍታለች። ብቻ በጣም ብዙ ሰዎች ስብስቡ ጥሩ ነበረ። አልወጣም ፊልሙ፣ የበረሃቦች ይባላል። መቅደስ በቀለ ትባላለች፣ ማክዳ የምትባል በቅጽል ስሟ፣ አሁን አሜሪካን ያለችው የእሷ ስራ ነው። የእሷና ሰርጸ የሚባል ሰርጸ ተዋህዶ እነሱ ነው produce ያደረጉት። እሱ አልወጣም። ከእሱ በኋላ የወጣው ማርፈጃ የሚባል ፊልም አለ። አበባ ደሳለኝ፣ ሳምሶን ታደሰ፣ ቤቢ ፍቃዱ ከበደ፣ ትዬ ፍቅርተ ማሚ የሰሩበት እሱን እንትን produce አድርጌ ያለው ከጓደኛ ኢሳያስ አስራት ይባላል። ከእሱ ጋር በመሆን produce አድርገናል።
እንዲሁም ማርፈጃ የሚለው ፊልም ላይ እዛው ላይ ዳይሬክተር ሆነክ ነበርና በፍቃዱ ከበደ የሚተውነው ነበርና እሱ character በመሳሪያ የሆነን ሰው ተኩሶ ለመምታት እና የእውነት መሳሪያው ተተኮሰ።
ከበደ አልነበረንም፣ መሳሪያ አላዘጋጀንም። በመጨረሻው ሰዓት ይመጣል ያልነው artificial እንትን አልመጣም እና አጋጣሚ እዛ አካባቢ አንድ ሰው ነበር፣ ስንቸገር ምናምን ሰማ እና ከሁለተኛ ሰው ነው የሰማው። ከሁለተኛ ሰው ሰማና ምንድን ነው ምናምን ብሎ ጠጋ ብሎ ጠየቀኝ። ስጠይቀኝ መሳሪያ ይዞ የሚመጣ ሰው ነበር ቀረብን አለና እንትን አለው ለምጣላችሁ አለ እና ገብቶ ይዞ መጣ። ለካ ጎርሷል እና ቤቢና እንትና የሚሰሩት ኢሳያስ ራሱ ደራሲው ይሰራበታል እና ሊገለው ያሯሩጠዋል። ያሯሩጠውና finally ቁም ሲለው አልቆም ይለዋል እና ይተኩሳል እና ቃታውን ሳበው ቤቢ። ቃታውን ሲስበው የእውነት ነው እና በጆሮ ግንዱ ላይ ነው ያለፈው።
የእውነትም
ማለት በሰው tragedy በጣም እዛ ጋር ሊፈጠር የሚችለውን ነገር ማሰብ ነው።
በጣም ያስደነግጣል።
በጣም ከባድ ነበርና actually እኛም check ማድረግ ነበረብን። እየሰጠውም ሰው check ማድረግ ነበረበት። ትልቅ foul ሰራን።
በጣም የሚያስደነግጥ እግዚአብሔር ነው ያተረፈው ልጁ።
አዎ፣ በጣም በጣም። እንዴ በጣም በጣም።
በጣም እውነት ነው።
መጥፎ አጋጣሚ ነበር እንዴ። በህይወቴ ውስጥ በጣም ከምደነግጥባቸው ሳስበው ሁላ በጣም ነው ቀዝቃዛ ላብ እንትን የሚለኝ ማለት ነው። በቃ አሁን ድረስ ሳስበው በጣም እንትን ይለኛል።
እውነት ነው። ከሳያት ጋር አንድ የሰራችሁት ፊልም ነበር ጀርመን ከጀርመኖች አዎ።
ጀርመኖች ጋር።
እስኪ እሱ ፊልም ብዙ ነገሮች የተማራችሁበት ይመስለኛል እና እስኪ ከሀገራችን ፊልም አሰራር ጋር አነጻጽረህ ንገረኝ።
ገና ቴሜስ ተማሪ በነበርኩበት ሰዓት ነው የተሰራው ፊልሙ። ወደ 70% ምናምን ኢትዮጵያ ውስጥ ነው የተሰራው። 30% ነው ጀርመን ውስጥ የተቀረጸው እና ቀርሳ የምትባል ድሬዳዋ ቀርሳ የምትባል ቦታ ላይ ነው ስራው የተሰራው። የፊልም ዲሲፕሊን የቲያትር ዲሲፕሊን ከነ የተማርኩት ቅድም እንደነገርኩሽ ከነ ጋሽ ፈቄ ነው፣ ነፍሱን ይማረውና ዲሲፕሊኑን አውቀዋለሁ፣ በተወሰነ መንገድ ተምሬዋለሁ። ግን ደግሞ practically መሬት ላይ የወረደውን ነገር ስታይ ትደነግጫለሽ። ማለት ሙያዬ ማለት ይህን ያህል ይከበራል፣ ያከብሩታል፣ የሚከበር ነው ለካ ምናምን ትያለሽ። ከዚህ ገና እንትን ስንል ትኬት ቆርጠው ምን ብለው ቀን ተወስኖ ምን ብለው ነው እንትን ያለው። እዛ 15 ቀን ነው የተቀመጥነው። እዛ ኤርፖርት ስንደርስ ድሬዳዋ የምትቀበለው ልጅ ተቀበለችን። ልክ እንደተቀበለችን የልምምጥ ያህል የጠየቀችን ማለት ነው። በጣም ነው shock ያደረግነው። እኔም መሐመድ የሚባል አንድ actor አለ፣ ከእሱ ጋር ነው የሄድነው። ሁለተኛ የመጀመሪያው ቀን ላይ ሳያት ሄደች። ሁለተኛው ቀን ላይ እኔና እሱ ሄድን። ከዛ በኋላ ሌሎች ሰዎች እነ ረቡኒ ላይ የሰራው ያብ ስራ ምናምን መምጣት ጀመሩ እና please ምሳ order ስለተደረገ እንትን ብሎ ልክ እንደ ሆቴል እንዳረፋችሁ ምሳ ይቀርብላችኋል እና ቦታውን visit ማድረግ ስላለባችሁ ካላስቸገርኳችሁ እንደደከማችሁ ይገባኛል ምናምን ብላ እንትን አለች። ኧረ ችግር የለም አልናት። ከዛ ልክ ሆቴል እንዳረፍን ትንሽ እንደተቀመጠ እጃችን ታጥበን መጣ። ተመገብን ምናለን ቆማ ለእኔ አንድ መኪና ነው የታዘዘው። ወደ በጣም ብዙ መኪና ነው ያለው። ለእያንዳንዱ actor አንዳንድ መኪና ነው ያለው። ወደ 25 van ምናምን አለ። ቆማ ሁለቱ መኪና ቆሟል። የሷ ሶስተኛ መኪና ነው። ቆማን ቆማ እየተንቆራጠጠች እስክንጨርስ ድረስ እየተንቆራጠጠች ትጠብቀናለች። እየተንቆራጠጠች ጨረስን። ታጠብን፣ መጣች። ጨረሳችሁ ምን ይምጣላችሁ ሻይ ምናምን አለች። እንደ ቸኮለች ስለገባን እኔ ችግር የለም አልናት። ገባን፣ መኪና ውስጥ አስገባችን። ተከታትለን ቦታው ላይ ሄድን። ቀርሳ የምትባላ ቦታ ላይ ከፍታ ጉብታ፣ ትልቅ ጉብታ ነገር ነው። እዛ ቦታ ላይ መንደር ገንብተዋል። ጎጆ ቤት፣ ዛኒጋባ ቤቶች ምናምን ተገንብተዋል። እና ምን እያደረጉ ነው የደረስነው እኛ? የእግር የበላው መንገድ አለ አይደል? ወደ ቤት ደጃፍ ደፍ ላይ እንደዛ እንዲመስል ውሃ እያርከፈከፉ በመርገጫ ማለት ነው እየተመትሙታል መሬቱን ማለት ነው እያደረጉ ዳይሬክተሩ ልክ መምጣታችንን ሲያውቅ ከታች ስለሆነ እንትን ላይ ወጣ፣ መሰላል አለው የራሱ መሰላል፣ መሰላል ላይ ወጣና አቁሙ አቁሙ ምናምን አላቸው። Megaphone ምናምን ሰጡት፣ አቆሙ። Clap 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 አለ። ከታች ስንመጣ ሁሉም ሰራተኛ ያጨበጭባል። ብቅ ስንል እንደዚህ ሁሉም ያጨበጭባል። ወረደ ከመሰላሉ ላይ hug me hug me ምናምን አለ። አቀፈን። በጣም welcome ስለመጣችሁ ደስ ብሎናል ምናምን አለ። Tent ውስጥ እንትን ውስጥ አሳርፏቸው ምናምን አለ። ድንኳን አለ፣ ማረፊያ አልጋ ያለው shelf አለ። እዛ ላይ ቡና ሻይ ምናምን መጠጫ የሚፈልግ ነገር ምናምን አለ። አስገቧቸውና ቆይተው እንትን ያደርጋሉ። Please ምናምን አለ። Assistant ቷ ጀርመናዊት ነች እና ያላት ጠራት። እሷ መጣች፣ አስገባችን፣ አረፍን፣ ቁጭ አልን። ሻይ ጠጡ፣ የምትፈልጉትን እንትን በሉ አለች። አደረግን። ካረፍን በኋላ እያንዳንዱ ቤት ማስጎብኘት ጀመሩ። ይሄ በየገጸ ባህሪያቸው በስማቸው እየጠሩ ይሄ የከሌ ቤት ነው፣ ይሄ የከሌ ቤት ነው፣ ይሄ ደግሞ የከብቶች ጋጣ የከሌ ቤት የከብቶች ጋጣ ነው ምናምን እያለች አስጎበኘችን ሁሉንም ማለት ነው። አሁን ከፈለጋችሁ መቆየት ትችላላችሁ፣ ከፈለጋችሁ ወደ room ኣችሁ ወደ መሄድ ትችላላችሁ አለችን። በቃ ከዛ በኋላም ያለው የቀረጻው ሂደት ላይ የምታያቸው treatment ኦች ምናምን አዎ፣ በ room ሽ በር በኩል የእያንዳንዱ ቀን የሚቀጥለው ቀን ቀረጻ ተለይቶ ምናምን ይመጣልሻል።
ለየት ያለ ነው።
Angle ሊቀይር ሲል፣ ካሜራ angle ሊቀይር ሲል በቃ treat ያደርጉሻል። ፀሐይ እንዳይነካሽ treatment ኡ በቃ ዣንጥላ ይዘረጋል ምናምን።
ለፊልም ሙያ የሚሰጠው ክብር በጣም ከፍተኛ ነው።
ዋጋው በጣም ከፍተኛ ነው። ከዚህ ሀገር አንጻር ስናየው ግን ያው በምንችለው አቅም ነው የምንሰራው። ግን ደግሞ ዲሲፕሊኑ ብናስቀድም ሙያ ውስጥ ለምሳሌ በጣም የሚደክሙ ልጆች አሉ። በጣም በብዙ ጥቂት ሰዎች በብዙሀን በጣም ይጨፈልቃሉ። ስለዚህ መጀመሪያ ማክበር ያለብን ሙያችንን ነው። ሙያችንን እናክብር። ሙያችን ነው ምላሽ የሚሰጠን፣ የተመልካችንም ክብር የሚያስገኝልን ሙያችን ነው። ምላሻችንም ሁሉን ነገር ያለው ከሙያ ጀርባ ዋጋ የሚሰጠን እንዲሰጠን የሚያደርገው ሙያችን ነው።
እውነት ነው።
ስለዚህ በዲሲፕሊን እንስራ።
ሳሚ፣ በጣም ደስ የሚል ቆይታ ነበረን። እንደው ከሰዓት አንጻር ብዙ አላወራንም በሚለው እንትን ልበልና ምናልባት ሌላ ጊዜ የምንገናኝ ይመስለኛል። ስላልጨረስኩ ነው ሀሳቤ። እና ደግሞ አክብረህን ስለመጣ እጅግ አድርጌ አመሰግናለሁ ሳሚ።
ልደትዬ፣ እኔም አክብረሽኝ ስለጋበዝሽኝ በአንቺም በፕሮግራሙ ስም በጣም ነው የማመሰግነው።
ተመልካቾቻችን፣ ከአርቲስት ሳምሶን ግርማ ጋር የነበረን ቆይታ ይህንን ይመስል ነበር። ከቀሪ የየኛ ቲቪ ፕሮግራሞች ጋር መልካም ጊዜን ተመኘውላችሁ።